በኢትዮጵያ ውስጥ በአንድ መድረክ ላይ የብሔር ድርጅቶች ተገቢ ጥያቄ ነበራቸው፣ ያንን መብት ለማረጋገጥ መታገላቸውም ትክክል ነው የሚመስል ሀሳብ ስታራምድ ያየሁ መስሎኛል። እና ከዚህ በፊት ኢትዮጵያ ውስጥ በብሔር ጥያቄ ምክንያት የተካሄዱ ትግሎችን የምታያቸው እንዴት ነው? በኢትዮጵያ ውስጥ የብሔር ጭቆና ነበር ብለህ ታስባለህ ወይ?
ቁልፍ ጥያቄ ነው፣ አከራካሪ ጥያቄ ነው። እንግዲህ ምንድን ነው፣ ያው ሁላችንም ተቀርጸን የምናድገው እንግዲህ በቤተሰብ፣ በትምህርት ቤት፣ በአካባቢ፣ በምንሰማቸውም ደግሞ የመገናኛ ብዙኃን፣ በንባብ፣ በብዙ ነገር ልንቀረጽ እንችላለን። ስለዚህ አንዳችን የተቀረጽንበት ነባራዊ ሁኔታ ሌሎች ከተቀረጹበት ይለያል ብዬ አስባለሁ። ስለዚህ ለዚህ ጉዳይ መልስ ለመስጠት ስንፈልግ እኛ ከተቀረጽንበት አቅጣጫ ብቻ ሳይሆን ሌሎችም በምን መልኩ ይሆን የተቀረጹት የሚለውን አንዳንድ ጊዜ ራሳችንን በእነሱ ጫማ አስገብተን ማየት ያለብን ይመስለኛል።
አይ፣ ይሄ የመቀረጽ ጉዳይ ነው ወይ ነው? አሁን እኮ የኢትዮጵያ ታሪክን ግን objective በሆነ ወይም ደግሞ አቋም ወይም ጠርዝ ባልያዘ መልኩ መመርመር የሚቻልባቸው መንገዶች አሉ።
አሉ።
የስነ መንግስቱ ባህሪ ምንድን ነው? ጠብና ወዳጅነት የሚመሰርተው እንዴት ነው? ፖለቲካዊ ባህሪው ምን አይነት ነበረ የሚለውን መመዘን የምንችል ይመስለኛል።
አዎ፣ እንግዲህ በማህበራዊ ሳይንስ ቴዲ የምትረዳው ይመስለኛል። አንዳንድ ነገሮች በጣም subjective ናቸው። በአንድ ነገር ላይ አንተና እኔ በጣም የተራራቀ የተለያየ አስተሳሰብ ሊኖረን ይችላል። ስለዚህ ትክክለኝነቱ አንጻራዊ ነው። ለዚህም ነው አይደለም ዲሞክራሲ ያስፈለገው፣ ምርጫ ያስፈለገው። የአንድን ሀገር ነባራዊ ሁኔታ፣ የአንድን ሀገር የፖለቲካ መፍትሄ objective በሆነ መልኩ ማቅረብም ስለማይቻል ነው። ምን ማለት ነው? ዛሬ እውነት መስሎ የታየን አንድ አስተሳሰብ ነገ በሌላ የታሪክ ሂደት ስህተት መስሎ ሊታየን ይችላል። ዛሬ ስህተት መስሎ የታየን ደግሞ በሌላ አጋጣሚ ተገቢና ትክክል መስሎ ሊታይ ይችላል። ስለዚህ ይህን አንጻራዊነትን በደንብ እዚህ ላይ ማስመር ያለብን ይመስለኛል። የ social science ጉዳይ በተለይ ከፖለቲካ ጋር የተያያዘ ጉዳይ ብዙ ጊዜ አንጻራዊ ነው።
ግን የሀቆች ጉዳይ አለ ማለት ነው። የሀቆች ጉዳይ አለ። ሊቀየሩ የማይችሉ ሀቆች ግን አሉ። ደግሞ ታሪክ በብዛት ችግሩ የሚጀምረው
ሀቆች ከምንላቸው የ facts ጉዳይ አለ።
እኮ ማለት ሀቆች ስል እሱን ማለት ነው። እውነቱንና ሀቅን ለይቼ fact የሚለውን እንደዛ አድርጌ መተርጎሜ ነው። እና ልንተረጉማቸው ስንል ልንለያይ ካልሆነ በስተቀር fact ኦቹ ግን በቦታቸው ናቸው። እነሱም ያላቸው ሚዛን አለ ማለት ነው። ለማንኛውም እሺ፣
እንግዲህ ዞሮ ዞሮ ወደ ጥያቄው እንሂድና ለምን መሰለህ ይሄን እምልህ፣ እኔ ለምሳሌ ቅድም ካልኩ ከተቀረጽኩበት ሁኔታ አንጻር የማንነትን ጉዳይ በማይበት ጊዜ አሁን ኢትዮጵያዊ ማንነት የምንለው ማንነት ነው ያለኝ። ነገሮችን ከፖለቲካ አንጻር፣ ከብሔር ማንነት አንጻር የማየት አስተሳሰብ የለኝም። ይሄ ለምን ሆነ ካልከኝ ቅድም ባልኩ ሁኔታ ነው የተቀረጽኩት፣ እንደዛ ነው። በአካባቢ የማየው እና ያለፍኩበት ነባራዊ ሁኔታም እንደዚህ እንዳስብ ያደረገ ይመስለኛል። ሌሎች ግን በዚህ ሁኔታ ነው ወይ ያለፉት፣ በዚህ ሁኔታ ነው ወይ የተቀረጹት የሚለውን ነገር መጠየቅ ያስፈልገኝ ነበር። እኔ ለምሳሌ ወደዚህ የፖለቲካ ትግል በገባሁ ወቅት የኢትዮጵያን ፖለቲካ በብሔር መነጽር የሚያይ ሰው ሁሉ አገር አፍራሽ፣ አላዋቂ አድርጌ አይ ነበር ለረዥም ጊዜ። ስለዚህ የኔን አስተሳሰብ ብቻ ትክክልና ወካይ አድርጌ የማየት ጉዳይ ነበረ። ግን በሂደት ከሌሎች ጋር ያለኝ መስተጋብር ነው እየሰፋ ሲሄድ፣ አገሪቱን የበለጠ ሳውቅ፣ በተለያዩ የአገሪቱ ክፍሎች ስዘዋወር፣ ሰዎች እንዴት እንዳሰቡ፣ እንዴት ተቀርጸው እንዳደጉ ሳይ ግን የአስተሳሰቤ ስህተት መሆኑ ነው የገባኝ።
ተቀርጾ ማደግ የሚለውን ነገር እናውራው። በመሰረቱ ታሪክን በተመለከተ ስለምናወራ፣ የብሔር ጭቆናን በተመለከተ ስናወራ ታሪክን ነውና የምናወራው። የብሔር ጭቆና ደግሞ መሰረቱ ትላንትና በደል በብሔሬ ምክንያት ተፈጽሞብኛል፣ አድሎ ተደርጎብኛል የሚል ስለሆነ ያ አድሎ ደግሞ ሄዶ ሄዶ መረጋገጫ የሚፈልግ ጉዳይ ነውና ትናንትና ላይ ግን ሰዎች በብሔራቸው ምክንያት በኢትዮጵያ ስነ መንግስት በደል ይፈጸምባቸው ነበር ወይ? ቀረጻው ርዕዮተ ዓለማዊ ጭምር ሊሆን ይችላልና ነው።
ወደ እሱ ልመጣልህ ነው። ግን አሁን እንዳልከው በታሪክ ነው መደገፍ ያለበት። ግን ታሪክን የምንረዳበት አይን በጣም የተለያየ የሚሆንበት ጊዜ አለ። ታሪክ ያው አንድ አይነት ሂደት ነው አይደለ እንዴ? ኢትዮጵያ ውስጥ የአድዋ ነው ሂደት አንድ ሂደት ነው፣ ሁለት ሂደት አይደለም። የአድዋን ሂደት ግን የምንረዳበት መንገድ ሁለትም ሶስትም ሊሆን ይችላል።
የታሪክ አረዳዳችን የሩቅ ጊዜውን ብቻ አይደለም፣ እንዴት የመንግስትነት ታሪካችን፣ የሀገር ታሪካችን ከየት ተነስቶ የት ደረሰ በሚለው ሰፊው ታሪክ ብቻ ሳይሆን አሁን እኮ በቅርብ ጊዜ ታሪካችን እንጣላለን አይደል እንዴ? አሁን በኢህአፓና መኢሶን ታሪክ ትውልድ እኮ እስካሁን ነው አንድ አይነት አመለካከት የለውም። አንዱ ሌላ ይጽፋል፣ ሌላው ሌላ ይጽፋል። የቅርቡ እንኳ ይኸው እንግዲህ ሰሞኑን አንተም interview ስታደርገኝ የቅንጅት ታሪክ እኮ ያጣላናል። አሁንም በቅርብ ጊዜ የተከሰቱት ነገሮች አለያይተውን እኮ ጎራ እየለየን ያለ ነው። በታሪክ ጉዳይ ላይ መስማማት አስቸጋሪ ከሆነ ስለዚህ ያን መሰረት አድርጎ ያለን ወይም የተቀረጽንበት የፖለቲካ አመለካከት subjective ይሆናል ነው የኔ argument።
እሺ፣ እሱ ጋር ከመሄዳችን በፊት መጀመሪያ አንተ እንደ አንድ በኢትዮጵያ ፖለቲካ ውስጥ ለበርካታ ዓመታት እንደተካፈለ ሰው ታሪክን በንባብ ወደ ኋላ ስታይ በኢትዮጵያ ውስጥ የብሔር ጭቆና የነበረ ይመስልሃል ወይ?
ጥሩ ጥያቄ እሱ ነው። ወደ እሱ ልመጣ ነው የነበረው። መንደርደሪያው ይጠቅማል ብዬ ነው። አዎ። ስለዚህ በእኔ እምነት የለም ነው፣ እንደው ባጭሩ ለመመለስ ማለት ነው። የለም። ግን ምንድን ነው፣ ኢትዮጵያ ውስጥ በነበረው አጠቃላይ የፖለቲካ ሂደት ከጥንት እስከ ዛሬ ድረስ ማለት ነው፣ አገሪቱ ስትሰፋ ስትጠብ፣ የፖለቲካ ማዕከሉ ደግሞ አንድ ጊዜ መሀል ሲሆን፣ ሌላ ጊዜ ዳር ሲሆን ሲቀያየር የመጣ ነው። በዚህ ሂደት በእርግጠኝነት የምናውቀው ነገር ጨቋኝና ተጨቋኝ ነበር። ያ የጨቋኝነትና የተጨቋኝነት ጉዳይ ግን ብሔርን መሰረት ያደረገ አልነበረም። ስለዚህ በአንድ ብሔር ውስጥ አንድ ጨቋኝ ይኖራል፣ ሌላ ደግሞ ተጨቋኝ ህዝብ ይኖራል። ጨቋኙም ተጨቋኙም የአንድ ብሔር አባል የሚሆኑበት ሁኔታ ነው ያለው በብዛት ማለት ነው። ነገር ግን ምንድን ነው፣ ማዕከል ላይ ስትመጣ በማንኛውም የፖለቲካ ሂደት፣ በእኛ ሀገር ብቻ አይደለም፣ በማንኛውም ዓለም አንድ ስርዓት ሲኖር በዛ ስርዓት ላይ የተለያዩ ለምሳሌ ብዙሀነት በሀገሪቱ ውስጥ ካለ ብሔር ብሔረሰቦች ካሉ የአንድ ብሔረሰብ አባላት ጎልተው ሊታዩ ይችላሉ። ጎልተው ለምሳሌ የ27 ዓመቱን ስርዓት ብናይ በማዕከላዊ መንግስት ደረጃ ቁልፍ ቁልፍ የሚባሉ የስልጣን ቦታዎችን በመያዝ ረገድ የ TPLF አባላት ጎልተው ይያዛሉ፣ ይታያሉ።
በይፋ ለእገሌ ብሔር ነው፣ ለትግራይ ብሔር ነው የቆምኩት ብሎ ፕሮግራም ጽፎ የተንቀሳቀሰ ድርጅት ነው። ስለዚህ ያ ቢሆን የሚገርም ነገር አይደለም።
ደርግ የሚባለው ስርዓት የሰዎች ስብስብ ነው፣ ብሔር አለው ብዬ አላምንም። እነሱም ደግሞ ብሔር አለን ብለው ለዛ ብሔር ጥቅም አልሰሩም። ግልጽ ነው። ንጉሱም ስርዓት ላይ ስንሄድ ተመሳሳይ ነገር ነው የምናገኘው። ግን ምን ማለት ነው? በደርግ ስርዓት ይሄን የፖለቲካ ግንኙነትን ከብሔር ጋር አያይዘው ማየት የሚፈልጉ ሰዎች ግን ቆጠራ ይጀምራሉ አይደለ እንዴ? ቆጠራ ከጀመርክ የአንድ አካባቢ ህብረተሰብ ከሌላው ህብረተሰብ በአንጻራዊነት በዝቶ ወይም አንሶ ሊገኝ ይችላል። ስለዚህ በዝቶ ያገኘኸውን የፖለቲካ ስብስብ የህዝብ ውክልና እንዳለው ቆጥረህ ይሄ ብሔር ጨቋኝ ነበር፣ ይሄ ብሔር ተጨቋኝ ነበር ልትል አትችልም። አሁንም ያለው ተጨባጭ ሁኔታ ይሄ ነው። አሁን ባለው የማዕከላዊ መንግስት ከየትኛው አካባቢ የመጡ የህብረተሰብ ክፍሎች ይበዛሉ ብትል የአንዱ ይበዛል፣ ሌላው ያንሳል። ይሄን መሰረት አድርጎ ግን ጨቋኝ ብሔርና ተጨቋኝ ብሔረሰብ ነበረ ብሎ ማስቀመጥ በጣም ታሪካዊ ስህተት ነው ብዬ ነው የማምነው። ከዛ አንጻር ነው የለም የምለው። ይሄ ማለት ደግሞ ህዝቡ ውስጥ የተዛቡ ግንኙነቶች አልነበሩም ማለት አይደለም።
የተዛቡ ግንኙነት ማለት
አንዱ clear መሆን ያለበት ጉዳይ ይሄ ነው። የተዛቡ ግንኙነቶች አሉ። ለምሳሌ ኢትዮጵያን እንውሰድ አይደለ እንዴ? ማዕከላዊ መንግስት አለ፣ ኢትዮጵያ የምትባል አገር አለች። በዚህ አገር ውስጥ ለምሳሌ በአጠቃላይ በስነ ጽሁፉ፣ በሚዲያው የኔ ባህል የኔ ቋንቋ በአግባቡ ቦታ አላገኝም ብሎ የሚቆጭ ህብረተሰብ አለ አይደለም እንዴ? የአንደኛው ህብረተሰብ ቋንቋና ማንነት ወይም ደግሞ ስነ ልቦና ከፍ ብሏል በአሰራር ደረጃ፣ የእኛ ግን ቦታ አጥቷል ሊል የሚችል የህብረተሰብ ክፍል አለ። ይሄን እንደ ተዛባ ግንኙነት መቁጠር ተገቢ ይመስለኛል።